በባለበጀት መስሪያ ቤቶች ውስጥ ካለ ስራ የተቀመጡና መወገድ ሲገባቸው ያልተወገዱ 2000 ያህል ተሽከርካሪዎችን መዝግቤያለሁ አለ የመንግስት ግዢና ንብረት አስተዳደር ኤጀንሲ። ከነዚህ ተሽከርካሪዎች ብቻ 1 ቢሊዮን ብር ገቢ እንደሚገኝ ኤጀንሲው አስታውቋል። ይበልጣል ሰውነት ተጨማሪ አለው።
የመንግስት ግዥና ንብረት አስተዳደር ለመጀመሪያ ጊዜ በሀገር አቀፍ ደረጃ በፌዴራል ባለበጀት መስሪያ ቤቶች አገልግሎት ሳይሰጡ የተከማቹ ንብረቶችን ለመመዝገብ ባደረገው ዘመቻ ከእቅድ በላይ ማሳካቱን አስታውቋል። በመጀመሪያው ዙር ምዝገባው ያለ አገልግሎት በየመስሪያ ቤቱ የተቀመጡ ተሽከርካሪ፣ ማሽነሪ፣ ቁርጥራጭ ብረቶችን፣ ላፕቶፕ ኮምፒውተሮች፣ ፈርኒቸሮች እንዲሁም ፎቶኮፒና ፕሪንተር ማሽነሮችን ብቻ ያካተተ እንደሆነ ተገልጿል። በቀጣይም ሌሎች ተጨማሪ ከአገልግሎት ውጭ የሆኑ ንብረቶች ላይ ምዝገባ እንደሚያካሄድ ኤጀንሲው አስታውቋል። የፌዴራል ግዥና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ሀጂ ኢብሳ የንብረት ምዝገባ ሂደቱን አፈጻጸም በተመለከተ በሰጡት ማብራሪያ ከአጠቃላይ ንብረት ሽያጭ 1 ቢሊዮን ብር ለመታሰብ ታቅዶ የነበረ ቢሆንም በመንግስት መስሪያ ቤቶች ያለ አገልግሎት ከቆሙ 2000 መኪኖች ብቻ የታቀደውን ብር ማግኘት ይቻላል ብለዋል።
በመኪና ደረጃ እስከ 2000 መኪና ድረስ የተመዘገበበት ነው። መኪና እንግዲህ የሚሰራም መኪና ነው፣ የሚሰራም ገንዘብ ነው፣ የማይሰራም መኪና ገንዘብ ነው። የሚሰራም ከአንድ ተቋም በርከት ብሎ ከሚገኝበት ወደ አለላቸው ይተላለፋል፣ ገንዘብ ነው። የማይሰራና ሙሉ አገልግሎት ያቆመም ከሆነ በሐራጅ ወይም በጨረታ ሸጠው ወደ ገንዘብ የሚለወጥበት ስለሆነ መኪና የሚጣል even ተሰባብሮ እንኳን የወደቀ መኪና በ scrap መልክ በብረት መልክ ስለሚሸጥ ገንዘብ ነው ብሎ መውሰድ ይቻላል እና በዚህ ደረጃም አልጠበቅንም። እስከ 2000 አካባቢ 1 ቢሊዮን ባለፈው የነገርኳችሁ አሁን የተገኙ መኪናዎችም ብቻቸውን ወደዛ የሚጠጋ ገንዘብ ሊያስገኙ እንደሚችሉ መረጃዎች ያሳያሉ።
ሚያዝያ 4 የጀመረው ምዝገባ እስከ ሚያዝያ 8 ቀን 2013 ዓ.ም እኩለ ቀን ድረስ ብቻ የእቅዱን 95% ማሳካት እንደተቻለም ዋና ዳይሬክተሩ አመላክተዋል።
በተለይ ቅድመ ምዝገባ ላይ በቂ ዝግጅት አድርገን ስለገባን ከሰኞ እስከ ዓርብ በጣም ውጤታማ ሊባል በሚችል የሄድንበት ደረጃ ነው። Almost ከ95% በላይ በጣም የተሳካ ነው ብሎ መውሰድ ይቻላል። ጥቂት ተቋማት የግዢ ዳይሬክተር ወይም የንብረት ዳይሬክተር ወይም አንዳንድ መስሪያ ቤቶች ሁለቱ አንድ ላይ ስለሚሆኑ ታሞ በመቅረት ወይም ደግሞ ከቦታው ላይ ለቆ በመገኘት በመሳሰሉ ጥቂት አራት ወይም አምስት ሊባሉ የሚችሉ ተቋማት ካልሆነ በስተቀር ሙሉ በሙሉ ከ95% በላይ የተሳካ ምዝገባ አድርገናል። አልፎ ተርፎ ያው ባለፈውም ሳምንት እንደነገርኳችሁ ቀድሞ የጨረሱም አሉ። ለምሳሌ እንደ ገቢዎች ሚኒስቴር፣ እንደ ጤና ጥበቃ ሚኒስቴር የመሳሰሉት በርካታ ተቋማት ቀደም ብሎ ጀምሮ ቀደም ብሎ የሚጨርሱ አሉ።
ከዚህ በፊት በአገር አቀፍ ደረጃ ሳይወገዱ የቆዩ የግብርና፣ ኢንዱስትሪና የኤሌክትሮኒክስ ኬሚካሎች በምን መልኩ መወገድ እንዳለባቸው ጥናት ለማድረግ ከምሁራን የተውጣጣ ኮሚቴ ተቋቁሞ ወደ ስራ እንደሚገባ ዋና ዳይሬክተሩ አስታውቀዋል።